ይህ ኢትዮጵያን ዲጄ ዜና ነው።
የየካ ኮተቤ የኮሮና ቫይረስ ታካሚዎች አያያዝ ምሬት ፈጥሯል። የኮሮና ቫይረስ ወረርሽኝ መጋቢት 4 ቀን 2012 ዓ.ም በኢትዮጵያ ከተከሰተ በኋላ መንግስት ስርጭቱን ለመቆጣጠር ያስችሉኛል ያላቸውን እርምጃዎች ሲወስድ ቆይቷል። ለዚህ ይረዳ ዘንድም የአስቸኳይ ጊዜ አዋጅ የታወጀ ሲሆን በርካታ ሰዎች የሚገኙባቸው ስብሰባዎች እንዲታገዱ ተደርጓል። ከእነዚህ እርምጃዎች ዋነኛውና ከፍተኛ ትኩረት ተሰጥቶት ወረርሽኙ በሀገሪቱ ከመከሰቱ አስቀድሞ ዝግጅት ሲደረግበት የነበረው ለበሽታው ተጋላጭ የሆኑ ሰዎች ተለይተው የሚቀመጡበትን ስፍራ እንዲሁም በበሽታው የተጠቁ ሰዎች ተለይተው የሚያገግሙባቸውንና ሕክምና የሚያገኙባቸውን ቦታዎች ማዘጋጀት ነው። በዚህ ማዕቀፍ ለህመምተኞች ማገገሚያነት ከተዘጋጁ የሕክምናና የኮሮና ወረርሽኝ ማዕከላት አንዱ የየካ ኮተቤ ሆስፒታል መሆኑ ይታወቃል። ይህ ማዕከል መጀመሪያ ሰሞን ሲያስተናግዳቸው የነበሩ ታማሚዎች አነስተኛ ቁጥር ያላቸው ከመሆናቸው ጋር ተያይዞ በቂ እንደሆነ ሲነገር የቆየ ቢሆንም የአቅም ችግር ሊያጋጥመው እንደሚችል የተረዳው መንግስት 1000 መኝታዎች ያሉትን የሚሊኒየም አዳራሽ ተለዋጭ ሆስፒታልን በማዘጋጀት ካለፈው ሳምንት ጀምሮ ታማሚዎችን ማስተናገድ ጀምሯል። ይህ ዝግጅት እየተደረገ ቢገኝም ቅሉ በየካ ኮተቤ ሆስፒታል ለሕክምና የገቡ ታማሚዎች በበርካታ ጉዳዮች ላይ ያላቸውን ቅሬታ ለሆስፒታሉ ኃላፊዎች ለማሰማት ቢሞክሩም ሰሚ እንዳላገኙና መፍትሄም የሚሰጣቸው እንደሌለ ይናገራሉ። ከደቡብ ሱዳን መጥታ በሆስፒታሉ ሕክምና እየተከታተለች የምትገኝና ኢትዮጵያን ዲጄ ያናገራት አንዲት ታካሚ በሆስፒታሉም ሆነ ወደ ሆስፒታል ከመወሰዷ አስቀድሞ ስለነበረው መጉላላትና ፈር ያልያዘ አሰራር አምርራ ትናገራለች። ታማሚዋ ከህብረተሰቡ ሊደርስባት የሚችለው ማግለልና መድሎ ለማስቀረት ሲባል ኢትዮጵያን ዲጄ ስሟን ከመግለጽ ተቆጥበዋል። ከደቡብ ሱዳን በግንቦት ወር መጥታ በሳፋይር አዲስ ሆቴል ቆይታ ለምርመራ የሚሆን ናሙና ከሰጠች በኋላ በተደጋጋሚ የተደወለላት ተጓዳኝ በሽታ ያለባት እንደሆነ ትጠየቅ እንደነበር ትናገራለች። በሆቴሉ የነበረንና ከተመሳሳይ ስፍራ የመጣን ሰዎች አራት እንሆናለን። ለ14 ቀናት በሆቴሉ ከቆየን በኋላ ለምርመራ የሚሆን ናሙና ሰጠን። ከዚያ ከ12 ቀናት በኋላ ተደውሎ ተጓዳኝ በሽታ አለብሽ ወይ ተባልኩኝ። ይህ ጥያቄና የስልኮቹ ጥሪ ይደጋገሙ ስለነበር ቫይረሱ ተገኝቶብኝ ከሆነ ግለጹልኝ፣ ለምን ግራ ታጋቡኛላችሁ አልኳቸው። ከዚያ ሶስት ሐኪሞች መጥተው መረጃ ይጠይቁኝ ነበር በማለት ታስታውሳለች። ይሁንና ሐኪሞቹ የሚጠይቋት ጥያቄና የእሷ መረጃ የተገናኘ ስላልነበር ግር ያሰኛት እንደነበርም ታስረዳለች። ከእስራኤል የመጣሽ እስራኤላዊት ነሽ አይደል እያሉ በተደጋጋሚ ይጠይቁኝ ነበር። ይሁንና እኔ ኢትዮጵያዊት ነኝ ከእስራኤልም አልመጣሁም ብላቸውም በተደጋጋሚ ተመሳሳይ ጥያቄ ይጠይቁኝ ነበር። አይደለም ብላቸውም የስልክ ቁጥርሽ ተመሳሳይ ነውና ስህተት ሊሆን አይችልም አሉኝ። ከሌላ ሰው ጋርም ንክኪ ኖሮኝ እንደሆነ ጠየቁኝ። ከውጭ ከመጣሁ ጀምሮ ሆቴል እንደቆየሁና ከማንም ጋር እንዳልተገናኘሁ ተናገርኩ። ነገር ግን ጥያቄዎቻቸው ስህተት ይሆናሉ የሚል ጥርጣሬ ስለፈጠረብኝ በድጋሚ ናሙና ውሰዱና መርምሩኝ አልኳቸው። ነገር ግን በድጋሚ ናሙና ለመውሰድና ለመመርመር ፈቃደኛ ሳይሆኑ ቀርተው ወደ ሆስፒታል ወሰዱኝ። ስለዚህ አሁን ቫይረሱ በእርግጠኝነት ይኑርብኝ አይኑርብኝ አላውቅም ትላለች። ይህ የመረጃ ልውውጥ ቢደረግም በነጋታው የጤና ሚኒስቴር ባወጣው መግለጫ አንድ ከእስራኤል የመጣች እስራኤላዊት ቫይረሱ ተገኝቶባታል ተብሎ ሲገለጽ እንደሰማች፣ ይህም ቤተሰቧን ግራ እንዳያጋባ ስትል እንዳስታወቀቻቸው ታስታውሳለች። የእኔ ዕድሜና በመግለጫው የተገለጸው ዕድሜ ይለያያል በማለት ወደ ሆስፒታሉ ከተወሰደች በኋላም በድጋሚ በአምስተኛው ቀን የምርመራ ናሙና እንደተወሰደ፣ ነገር ግን ይሄ ጽሑፍ እስከሚጠናቀርበት ቀን ድረስ ታማሚ ትሁን አትሁን በእርግጠኝነት መናገር እንደማትችል ትናገራለች። ደቡብ ሱዳን ሳለን ለ2 ወራት ቤት እንድንቆይ በመደረጉ ከማንም ጋር ንክኪ አልነበረኝም ስትልም ታስረዳለች። ከደቡብ ሱዳን በኢትዮጵያ አየር መንገድ እንደመጣች የምትናገረው ታማሚዋ ወደ ሆስፒታል ከተወሰደች በኋላ ያጋጠማት አያያዝና የምግብ አቅርቦት የተምታታና ወጥነት የሌለው ነው ስትል ታማርራለች። እኔ የጨጓራ ታማሚ ነኝ። የሚቀርበው ምግብ አይመቸኝም። ቁርስ የሚቀርብልን ከረፋዱ 4 ሰዓት ሲሆን ምሳ ደግሞ እስከ 9 ሰዓት ይቆያል። ቤተሰብ ምግብ ያመጣልን ነበር ግን ተከለከለ በማለት የምትናገረው ታማሚዋ የምንተኛባቸው ክፍሎች ጠንካራ ቁልፍ የሌላቸው፣ ሴትና ወንድ ጎን ለጎን ባሉ ክፍሎች የሚኖሩባቸው ናቸው። ቢያንስ የወንድና የሴቶችን ክፍሎች በተለያዩ ህንፃዎች ማድረግ ይቻል ነበር ትላለች። ከዚህ በተጨማሪ የንጽህና ችግር እንዳለና መጸዳጃ ቤቶች ጽዳት እንደሚጎድላቸው የተናገረች ሲሆን የመተላለፊያ ኮሪደሮች ሳይቀር በርካታ ሰዎች ያሉባቸውና ግርግር የበዛባቸው ናቸው ብላለች። ወደ ሆስፒታሉ ከገቡ በኋላ ራጅ ተነስተው ደም ከመስጠት ባለፈ ሌላ ምርመራና ሕክምና እንደማይደረግላቸው፣ ላገገሙ ታማሚዎች ተብሎ በሆስፒታሉ አራተኛ ፎቅ ላይ የተለየ ማቆያ እንደተዘጋጀ ገልጻለች። ሐኪሞች እየመጡ ስማችንንና የሚሰማንን ህመም ከመጠየቅ ውጪ ምንም አይነት ሕክምና አይደረግልንም ስትልም በሆስፒታሉ ያለውን ክትትል ትገልጻለች።
ሌላው ዝግጅት ክፍላችን ያናገራቸው ታማሚ የፖሊስ ባልደረባ ከስራ ባህሪያቸው የተነሳ በግድ እንዲመረመሩ ተደርገው ቫይረሱ እንደተገኘባቸውና ወደ ሕክምና እንደተወሰዱ በመግለጽ በተመሳሳይ ለእሳቸውን ብዛት ያለው ስልክ ይደወልላቸው እንደነበር በማስታወስ ምርመራ ከተደረገላቸው በኋላ 8 ሰዓት ገደማ ወደ የካ ኮተቤ እንደተወሰዱ ይገልጻሉ። ባለፈው ሳምንት መጨረሻ አርብ ዕለት አገግመሃል ተብዬ ያገገሙ ሰዎች ወደሚቆዩበት አራተኛ ፎቅ ተወሰድኩ። ይሁንና በሶስተኛው ቀን ቫይረሱ አለባቸው በማለት በድጋሚ ወደ ነበርንበት መለሱን። እጅግ ያልተቀናጀ ስራ ነው የሚሰራው በማለት የሚያማርሩት እኚህ የፖሊስ ባልደረባ የምንተኛውና የምንኖረው እጅግ ተጠጋግተን ነው። እኔ ክፍል 8 ሰዎች ነን ያለነው። በረንዳ ላይ ፍራሽ አንጥፈው ብርድ ልብስ ደርበው የሚተኙም አሉ ይላሉ። እሳቸው ወደ ሆስፒታሉ ከገቡ 16 ቀናትን እንዳስቆጠሩና እስካሁን 4 ናሙና እንደሰጡ ገልጸው እሳቸውም በተመሳሳይ የምግብ የንጽህናና የመጸዳጃ ችግሮች እንዳሉ ይናገራሉ። ምግብ በቀን 3 ቢቀርብም በበቂ መጠን እንደማያገኙና ቁርስ፣ ምሳና ራት ሰዓቱን ጠብቆ እንደማይቀርብ እንዲሁም ከውጭ ይገባ የነበረ ምግብ በመከልከሉ ባለፈው ሳምንት ግርግር ተፈጥሮም እንደነበረ ገልጸዋል። እየመጡ ስማችንንና የሚሰማንን ስሜት መጠየቅ ነው እንጂ ምንም አይነት ሕክምና አይደረግልንም። በእኔም ሆነ አብረውኝ ባሉ ሰዎች ላይ ምንም አይነት የህመም ምልክት አይታይም። የሚያስልም ሆነ ከተለመደው ውጪ ደጋግሞ የሚያስነጥስ አይታይም። ሐኪሞቹም ተሸፋፍነው መጥተው ስማችንን ብቻ ጠይቀውን ይሄዳሉ በማለት ያለውን ሁኔታ ይገልጻሉ። ከዚህ በተጨማሪም የአፍና የአፍንጫ መሸፈኛ ጭንብል ማድረግ ግዴታ ነው ቢባሉም በ3 ቀናት አንዴ እንደሚሰጣቸውና ሳሙናና ሶፍት ማግኘት አዳጋች እንደሆነ በማማረር አስረድተዋል። በህመም ምክንያት ምግብ የማይስማማን ተናግረን ይቀርብላችኋል ብንባልም የሚስማማንን ምግብ እያቀረቡልን አይደለም። ሲበስብን አንዳንዴም አንድ ምግብ ለሁለት እንመገባለን ይላሉ። እሳቸው ባሉበት ወለል ላይ 2 መጸዳጃ ቤቶች ብቻ እንደሚገኙና ሴቶቹም ወንዶቹም እየተፈራረቁ እንደሚጠቀሙ ገልጸዋል። ከውጪ ምግብ ይገባላቸው የነበሩ ታማሚዎች ከግንቦት 24 ቀን 2012 ዓ.ም ጀምሮ በመከልከሉ ሳቢያ አመጽ ተነስቶም እንደነበር አስታውሰዋል። ይባስ ብሎም መረጃችሁ ጠፋ እየተባሉ ሌሊት 7 ሰዓት እየተቀሰቀሱ መረጃ አቅርቡ እንደሚባሉ በምሬት የሚያወሩት የፖሊስ ባልደረባው የሚወራውና እዚህ ያለው ጉዳይ እጅግ የተራራቀ ነው። አሁን ተስፋ ቆርጬ ነው ቁጭ ያልኩት ይላሉ። የዛሬ አንድ ወር ገደማ አብነት አካባቢ በነበረ ለቅሶ የቀብር ስነ ስርዓት ላይ ተሳትፈው በቫይረሱ እንደተያዙ ተነግሯቸው ወደ የካ ኮተቤ ማገገሚያ ማዕከል የገቡት አንድ የአካባቢው ነዋሪ በበኩላቸው በሆስፒታሉ ያለው የንጽህና ችግር እንደሚያሳስባቸው ተናግረዋል። የመጸዳጃ ቤት ወለል በውሃ ተሞልቶ እየረገጥነው ነው የምንገባው። በአንድ ክፍል እስከ 7 ሰዎች ሆነን ነው የምንኖረው። መረጃችሁ ጠፋ እያሉን ሌሊት ይመጣሉ። ምንም የተቀናጀ አሰራር የለም። የገባን ዕለት ብቻ ነው ራጅና ደም የሰጠነው እንጂ ምንም የሕክምና እርዳታ አይደረግልንም። እየመጡ ብቻ የሚሰማችሁ ህመም አለ ይሉናል በማለት አስረድተዋል። እሳቸው ወደ የካ ኮተቤ ሆስፒታል ከገቡ 20 ቀናትን ያስቆጠሩ ሲሆን የአፍና የአፍንጫ መሸፈኛ ጭንብል በ2 ቀን አንዴ፣ የእጅ ማጽጃ ሳኒታይዘር ለ7 ቀን ተብሎ የምራቅ ጠብታ የምታህል እንደተሰጣቸው እንዲሁም ሳሙና እሳቸው ከገቡ አንዴ ብቻ እንደቀረበላቸው ይናገራሉ። የገላ መታጠቢያ ውሃ ይጠፋል። ውሃ ሲመጣ እየተሻማን ነው የምንታጠበው። አዲስ የሚመጡ ሰዎች ከነባሮቹ ጋር ክፍት ስፍራ ካለ ይቀላቀላሉ ሲሉም ታማሚው ይናገራሉ። ይሁንና ምግብ በሰዓቱ ካለመቅረቡ በስተቀር የጥራት ችግር እንደሌለና በዚያም ቅሬታ እንደሌላቸው ተናግረዋል። የሆስፒታሉን ኃላፊ እንኳን በአካል እንደማያውቋቸው ሁሉም ታማሚዎች ለኢትዮጵያ ዲጄ የተናገሩ ሲሆን አንድ የሚያናግራቸው የመንግስት አካል ቢመጣ በከፍተኛ ቁጣ የታጀበ ንግግር ሊሆን እንደሚችል ይገምታሉ። እነዚህን የሆስፒታሉ ታማሚዎች ቅሬታዎች በሚመለከት ዝግጅት ክፍላችን ምላሽ የጠየቃቸው የጤና ሚኒስቴር የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር ዶክተር ተገኔ ረጋሳ የተባሉት ችግሮች ከሞላ ጎደል እየተስተካከሉ ቢመጡም ችግሮቹ ሙሉ በሙሉ የሉም ለማለት ግን እንደማይቻል ተናግረዋል። የምግብ አቅርቦትን በሚመለከት በተቻለ መጠን ደረጃውን የጠበቀ እንዲሆን ተደርጓል። በተለይ በየካ ኮተቤ በፊት ከነበረው አቅርቦት በእጅጉ ተሻሽሏል። በተለይ ከሰዓት ማርፈድ ጋር ተያይዞ። ይሁን እንጂ ሁሉም ነገር 100% በመስፈርታችን እንደተቀመጠው ሆኗል ለማለት አይቻልም። ነገር ግን በዓለም ጤና ድርጅት የተቀመጡና ሊሟሉ የሚገቡ ዝቅተኛ ደረጃዎች አሉ። የጤና ሚኒስቴርም ተመሳሳይ ደረጃ አለ። ስለዚህ ቢያንስ አነስተኛው ደረጃ እንዲሟላ ነው የተደረገው ሲሉ ያስረዳሉ። ይሁን እንጂ ከውጪ ምግብ ማስገባት ሙሉ ለሙሉ አይደለም የተከለከለው። ምግብ ሲገባ ያጋጠሙን ችግሮች ነበሩ። አንዳንዶቹ ጫት ያስገባሉ፣ ሺሻም ሲያስገቡ የተገኙ አሉ። በተጨማሪም የተበከሉና ደረጃቸውን ያልጠበቁ ምግቦችን ማስገባት ተስተውሏል። ስለዚህ በጤና ባለሙያ ምክር መሰረት እንዲገባ ነው የተደረገው። ችግር በማጋጠሙ ምግብ ሲገባ እንዲፈተሽና ምግቦች እንዳይገቡ ነው የተደረገው ሲሉ ተከራክረዋል። ነገር ግን ጫትና ሺሻ ሲገባ የተገኘው ምን ያህል እንደሆነ ሲጠየቁ የተገኘው ብዙ እንዳልሆነ፣ ለታካሚ ይቅርና ለሌላው ማህበረሰብ የማይመከር ስለሆነ ጥንቃቄ እንዲደረግ እንደተባለ አስረድተዋል። የውሃ ችግር በየካ ኮተቤ ያለ የሚል ሪፖርት እሳቸው ዘንድ እንዳልደረሰ የተናገሩት ዶክተር ተገኔ ምግብ ግን በሰዓቱ ይቀርባል ማለት እንዳልሆነ፣ ነገር ግን መጀመሪያ በሽታው ሲከሰት ከነበረው ጊዜ አንጻር በርካታ መሻሻሎች እንዳሉ አስታውቀዋል። መጀመሪያ የምግብ አቅርቦት ያረፍድ የነበረው ኮሮና አዲስ በሽታ ስለሆነ ሁሉም ዝግጅት ተደርጎ አይደለም ወደዚህ የተገባው። የካ ኮተቤ ሆስፒታል ሲመረጥም ሌላውን የጤና አገልግሎት ወደ ሌላ ስፍራ በማዛወር ነው። ስለዚህ ለኮሮና ቫይረስ የሚያስፈልጉ ግብአቶችን ለማሟላት ጊዜ ወስዷል። ለውሃ አዲስ መስመር ተዘርግቷል። ክፍተቶች ነበሩ፣ ግን እየተስተካከሉ መጥተዋል ሲሉ አብራርተዋል። ጽዳትን በተመለከተ ግን አሰራሩ ታማሚዎችን ማሳተፍ ላይ ያለመ እንደሆነ በመግለጽ ታማሚዎቹ ባለቤትነት ተሰምቷቸው ተሳትፎ እንዲያደርጉና እንዲሰራ ቡድኖች ተቋቁመው እየተተገበረ እንደሆነ በማሳሰብ መጸዳጃ ቤቶችን ብቻ ሳይሆን የሚተኙበትን ስፍራም ራሳቸው እንዲያጸዱ ተወካይ ተመርጦ እንዲያስተባብሩ ተደርጓል ሲሉ ዶክተር ተገኔ ያስረዳሉ። በዚህ ረገድ ቅሬታ ካለ እዚያው ከተመደበላቸው ሰው ጋር ተነጋግረው ይፈታሉ። ሆስፒታሉ አዲስና ረጅም ጊዜ አገልግሎት ያልሰጠ በመሆኑ የጽዳት ችግሮች የሉበትም። የነበረው የውሃ ችግርም ተቀርፏል። ባለኝ መረጃ በርካታ ታማሚዎች ደስተኞች ናቸው ሲሉም ተከራክረዋል። የአፍና የአፍንጫ መሸፈኛ ጭንብልን በተመለከተ አሁን እጥረት እንደሌለና መጀመሪያ አካባቢ በዓለም አቀፍ ደረጃ ከተከሰተው እጥረት ጋር ተያይዞ እጥረቶች እንደነበሩ በማስታወስ የሚናገሩት ዳይሬክተሩ በምን ያህል ጊዜ ጭንብል እንደሚቀርብም በእርግጠኝነት መናገር እንደማይችሉና ማጣራት እንደሚያስፈልጋቸው አስረድተዋል። ታካሚዎች እየተሰጣቸው ያለው በሽታውን ወደ ሌላው እንዳያስተላልፉ በማሰብ ስለሆነ ለጤና ባለሙያዎች የሚሰጡት N95 እና surgical mask የሚባሉት እንደሚቀርቡላቸው ሙሉ በሙሉ የአቅርቦት ችግሩ ተፈቷል ለማለት እንደማይቻል ተናግረዋል። ለጤና ባለሙያዎች የሚሆን ጭንብል እጥረት ስላለ አሁን እነዚህ ሁሉ የጭንብል አይነቶች ወደ ገበያ እንዳይገቡ ተደርጓል ሲሉ አስረድተዋል። በተመሳሳይ የሳሙናና የለስላሳ ወረቀቶች እጥረት የለም ማለት እንደማይቻል በማመን አሁንም በብዛት ከተለያዩ አካላት ሀብት የማሰባሰብና የማሰራጨት ስራዎች እየተከናወኑ እንደሆነ ተናግረዋል። ይህን ያህል የተጋነነ የሳሙናና የስስ ወረቀት እጥረት አለ ለማለት አልችልም፣ ግን ሙሉ ለሙሉ እጥረት የለም ለማለትም አልችልም ሲሉ ዶክተር ተገኔ ገልጸው ከመረጃ አያያዝ ጋር ተያይዞ እየቀረበ ያለውን ቅሬታ አስመልክቶ እጥረት ሊኖር ይችላል ብለው ታማሚዎቹ ግን እንዲህ አይነት ችግሮች እንዳሉ የሚያነሱት ከግንዛቤ እጥረት ሊሆንም እንደሚችል አስረድተዋል። ለምሳሌ ያገገሙ ሰዎች ሲኖሩ በድጋሚ ናሙና ይወሰዳል። ለተከታታይ 3 ቀናት ያለምልክት ከቆዩ ሁለት ጊዜ ናሙና ተወስዶ ምርመራ ይከናወናል። ስለዚህ ናሙና በድጋሚ ስጡ ሲባሉ ቀድሞ የሰጠሁት ናሙና የት ሄዶ ነው ይላሉ። ስለዚህ በዚህ ረገድ ከኛ ወገን የማስረዳት ክፍተት አለ። ካለማስረዳት የሚመጣ ክፍተት ሊኖር ይችላል። ናሙናና መረጃ ግን በኮምፒውተር ስለሚመዘገቡ አይጠፉም ብለዋል። የሕክምና ባለሙያዎች ማረፊያ እጥረት እንዳለ በመግለጽ በአንድ ክፍል በርከት ያሉ የሕክምና ባለሙያዎች እንደሚገኙና የውሃ እጥረትም እንዳለባቸው የተጠየቁት ዶክተር ተገኔ ይሄ ሊከሰት የሚችል እንደሆነና ችግሩ የለም ማለት እንደማይቻል በመግለጽ በዚህና በጤና ባለሙያዎች መከላከያ እጥረት ሳቢያ የሚሰሙ ቅሬታዎች እውነትነት አላቸው በማለት ተናግረዋል። ለጤና ባለሙያዎች መዋል የነበረባቸው ጭንብሎች ገበያ ላይ በስፋት ይገኛሉ ያሉት ዳይሬክተሩ ችግሩን ለመቅረፍ ህብረተሰቡ ሌሎች ጭንብሎችን እንዲጠቀምና ለሕክምና ባለሙያዎች የሚሆኑ ጭንብሎች ወደ ገበያ እንዳይገቡ ለማድረግ እየተሰራ እንደሚገኝም ጠቁመዋል። የጤና ባለሙያዎችን የመጠለያ ችግር በተመለከተም በአንድ ክፍል በርካታ የጤና ባለሙያዎች ሊኖሩ ይችላሉ ብለው አሁን በአዲስ አበባ 1700 ማረፊያዎች ለሕክምና ባለሙያዎች መዘጋጀታቸውንና በሂደትም እንደሚጨመሩ ተናግረዋል። ይህም በበጎ ፈቃደኞች ተሳትፎ እንደሚሆን በመግለጽ ይሄ የግድ ካልተሟላ አላገለግልም ያለ የጤና ባለሙያ እስካሁን አላጋጠመንም ሲሉም አስታውቀዋል። ምንም እንኳን በየካ ኮተቤ ሪፖርተራችን ያናገራቸው ታማሚዎች ምንም አይነት ሕክምና እንደማይደረግላቸው ክትትሉም ስማቸውንና ምን እንደሚሰማቸው ከመጠየቅ የዘለለ እንዳልሆነ ቢናገሩም በየጊዜው እያገገሙ የሚወጡ ታማሚዎች ሕክምና ሳይደረግላቸው ሳይሆን ሕክምና አግኝተው እየዳኑ እንዳሉ ዶክተር ተገኔ ተናግረዋል። በኢትዮጵያ በሌላ ሀገር እንደተደረገው ሁሉ ክሎሮኪን የተባለው የወባ መድኃኒት ጥቅም ላይ ውሎ እንደሆነና ሕክምናውም ይሄ ከሆነ የተጠየቁት ዳይሬክተሩ በኢትዮጵያ ይሄ መድኃኒት ጥቅም ላይ እንዲውል ምንም አይነት መመሪያ እንደሌለ ተናግረው ለኮሮና ታማሚዎች የሚደረገውን ሕክምና ግን በዝርዝር አላስረዱም። በሕክምና ስነ ስርዓት መሰረት ሕክምና እንደሚደረግላቸውና የሚድኑትም ዝም ብለው እየዳኑ እንዳልሆነ ግን አስገንዝበዋል።
ይህ ኢትዮጵያን ዲጄ ዜና ነው።